በመቀሌ ከተማ የሚገኙ የመንግስትና የግል ትምህርት ቤቶች መደበኛ የመማር ማስተማር መጀመራቸውን በክልሉ ጊዜያዊ አስተዳደር የከተማው ትምህርት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ተወካይ ገነት መብራቱ ለኢዜአ እንዳሉት የመማር ማስተማር ስራው የተጀመረው በከተማዋ የሚገኙ 32 የመንግስትና ከ30 በላይ የግል ትምህርት ቤቶች ነው። በትምህርት ቤቶቹ ሰኞ የመማር ማስተማር ስራው የተጀመረው ቀደም ሲል ከመምህራን፣ ወላጆችና በየደረጃው ከሚገኙ የመንግስት አመራር አካላት ጋር መግባባት ላይ በመደረሱ እንደሆነ ተገልጿል። የትምህርት ቁሳቁስ ችግር ላለባቸው ተማሪዎች ድጋፍ እየተደረገ መሆኑን አመልክተው ጉዳት የደረሰባቸው ትምህርት ቤቶችን የማስተካከልና በቁሳቁሶች የማሟላት ስራ መከናወኑንም አስታውቀዋል። በመቀለ ከተማ በሚገኙ ሰባት ክፍለ ከተሞች ውስጥ መደበኛ ትምህርት ሲጀመር ሁሉም መምህራን መገኘታቸውን ገልጸው ተማሪዎችም እየገቡ መሆኑን ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ ምክትል ኃላፊ አስቴር ይትባረክ በበኩላቸው እንደ መቀሌ ሁሉ በሌሎች የክልሉ አካባቢዎች መደበኛ ትምህርት ለማስቀጠል በየደረጃው የሚገኙ መምህራን ተማሪዎችን ለመርዳት ዝግጁ መሆናቸውን በተካሄዱ የተለያዩ መድረኮች ማረጋገጣቸውን ገልጸዋል። የትምህርት ሂደቱን ለማሳካትም ከመምህራን ብዙ እንደሚጠበቅም ገልጸዋል።